ውድ የጃሚሾ ተከታታዮች እንግዲህ እንኳን ወደ ጃሚሾ በሰላም መጣችሁ። የጃሚሾ እንግዲህ ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል ይመኛል። ስለ ጥምቀት በዓል ብዙ ጊዜ ስናወራ ትዝ ከሚሉ ነገሮች መካከል አንዱ የሎሚ መወርወር ባህላችን ነውና እስቲ ዛሬ እንደተለያዩ ሰዎች ሆነን ሎሚ እንወርውር። ቀነ እዛ ጋር ያለችው ልጅ እንዴት ነው ምልክ ከእጅ ላሃታል እንደ እባክህ እንደ ወደዚህ ጋር ነው የምታየው። ደግሞ የሚገርምህ እኮ ኧረ እባክህ እኔን ነው የምታየው። እንደ ትቀልዳለህ እንደ ስለ አትሁን እንጂ ቀነ እኔን እኮ ነው እየደጋገመች የምታየው። ትቀልዳለህ እንደ እኔ እኮ እንደው የምልህ ዕላማ ላይ አልገባ ብላኝ ነው እንጂ እንደው የምልህ ስክ እንደ ሰላም ነው። እንዴት ነሽ? አቤት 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 አሰራር እንደው የምልሽ እንደው ፈጣሪ የምልሽ እንደው ጊዜ ወስዶ ነው ሰራሽ አንቺን። Honestly speaking የምልሽ እንደው ከዓይን አውጣሽ ከዓይን አውጣሽ የምልሽ ቱ ቱ ቱ የምልሽ አቤት የነመበት እኔ የምልሽ እንዴት ነው ሎሚዋን አይተሻታል? የወረወርኳትን የምልሽ በኋላ የምልሽ እዛ ግሮሰሪ ቸበቸባታለሁ ስጅ አይተሻታል? የት ጋር እንደወደቀች። አንቺን እኮ ነው። እንኳን አደረሰሽ። አምሮብሻል። ወደ እኔ ጋር ትመጫለሽ ወይስ በዚህ ላቀምስሽ? ብንጮ ብንጮ ቀርቶ እኮ ሎሚ እኮ በሎሚ ብንፈነክት እኮ የሚመጣ ሰው እየጠፋ ነው።
አቤት የኔ ቆንጆ የኔ እመቤት፣ ከክፉ ዓይን ያውጣሽ። እኔ እኮ አንቺን በቃ ከአንቺ ጋር ስሆን እኮ ዓለምን የተቆጣጠርኩ ያዝኩ እኮ ነው ይመስለኝ። በእጄ ጨበጥኩ። ገና ለገና አቤ ወዶኛል ብለሽ ልብሽ ቢያብጥና ቢነፋ ህይወትሽን ልክ እንደዚህ ሎሚ መራራ ነው ማድረግልሽ። ይገባሻል? አሁን ሂጂና ቶሎ ብለሽ ምግብ ስሪ ቤት። አቤት ያችኛዋ ደግሞ ስታምር አይታታል። አቤት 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 መልክ፣ አቤት አቤት። አዎ ነይ እባክሽ ወደዚህ ጋር ነይ። እና ሌላ ማጋ ልትሄጂ ነው?
መሀል ላይ ያለችው ወይስ ግራ ወይስ ቀኝ? መሀል ላይ ያለችው ትሻላለች። አዎ የኔም ቤት ሎሚ መወርወር ራሱን የቻለ ከባድ ሚስጥር አለው። እኔና አንቺ አሁን ዛሬ ትዳር ብንመሰርት ሎሚ የራሱ የሆነ ድርሻ ይኖረዋል ማለት ነው። ሎሚ ትዳርን ይመስላል ይላሉ ብዙ ሰዎች። ለምን? ሎሚ ከላይ ስናየው አረንጓዴ ነው። አረንጓዴው ልምላሜን ያሳያል። ልምላሜ ማለት ደግሞ በትዳር ላይ የሚመጣ ሀብትን ሊሆን ይችላል፣ ጤናን ሊሆን ይችላል፣ ሰላምን ሊሆን ይችላል፣ ልጅ ማፍራትን ሊሆን ይችላል። ከአረንጓዴው ውስጥ ግን ሎሚን ትክ ብለን ካየነው መራራ የሆነ ጣዕም አለው። መራራነቱ ደግሞ አለመግባባት ይኖራል፣ ጭቅጭቅ ሊኖር ይችላል፣ ብዙ ፈተናዎች ሊኖሩ ይችላሉ እና ሎሚ ሎሚን የሚያሰኘው ትዳርም ትዳርን የሚያሰኘው ሁለቱንም ነገር በአንድ ላይ በሰላም ማስኬድ ሲቻል ነው ማለት ነው። እና ለማንኛውም እንኳን አደረሰሽ።
የዛሬ ሴቶች ሎሚ ቢወረወርባቸው ጉዳያቸው አይደለም። Apple ቢወረወር አይፈልጉም። የዛሬ ሴቶች እንዲወረወርባቸው የሚፈልጉት ነገር ህንፃ ወይ የመኪና ቁልፍ ነው። የአምላክ ያለ የአገር ያለ።
እንዴ እኔ ምልሽ እኔ እመቤት፣ እንዴ መላእክት በሰው ተመስሎ ሲመጣ እንደዚህ በሀገራችን ላይ ተዘጋጁ አቀባበል አድርጎ አይባልም። ዝም ብለሽ ትመጫለሽ። እኔ ለአንቺ ሎሚ መወርወር አይደለም ራስህንም ከ10ኛ ፎቅ ላይ ምናምን ወርውር ብትይኝ እወረውረዋለሁ። ለማንኛውም አንድ የባዛር ማስታወቂያ አለና እሱ መስራት ከፈለግሽ ቢሮ ተገናኝተን አውርተን መስራት እንችላለን ማለት ነው ማስታወቂያ። መልካም በዓል። ሎሚ ስወረውር የማትዞሪ ምን ሆነሽ ነው? ሎሚ አንሶሽ ነው? አንሶሽ ነው ወይ? እኔ የሎሚ ድንግል አውቃለሁ፣ አራዳ ነኝ።
ነብር፣ እኔ በበኩሌ እዛ ጋ ያለችው ልጅ ተመችታኛለች። Wow ይወርወራ። Wow ኢላማዬን አልሳትኩም አይደል? የሎሚ መወርወር ነገር ሲነሳ ምን ትዝ አለኝ? የሆነ ጊዜ ላይ አንድ ልጅ ነበር አሉና በየቦታው ሎሚ እየወረወረ ሴቶችን ይጠብሳል። እና የሆነ ጊዜ ላይ ቦሌ መጣ አሉ። ቦሌ መጥቶ እንደለመደው ሎሚውን ወረወረ እና የወረወረባት ልጅ በጣም የሀብታም ልጅ ነች አሉ። Wow! ከዛ ልክ እንደለመደው ሄዶ ሊጀነጅን ሲል በዚህም በዚህም ፖሊሶች መጥተው ያዙት። ከዛ እንዴ ይሄ እኮ የጥምቀት ባህላችን ነው ሎሚ መወርወር ሲል፣ እንዴ እና ሎሚ የምትወረውረው ሎሚው ላይ ሳኒታይዘር ሳታረግ ነው እንዴ? በኮሮና ልጅቷን ልትጨርሳት ነው እንዴ? Wow! እንደዛ ብለው ጣቢያ ያሳደሩት አሉ። እና ምን ለማለት ነው፣ ቦሌ ላይ ሎሚ ከመወርወራችሁ በፊት ሎሚው ላይ ሳኒታይዘር ማድረጋችሁን አትርሱ ለማለት ነው። Wow!
አቤት ቆንጅና፣ አቤት መልክ፣ አቤት አቤት! እንደው ምን ዋጋ አለው መቼም የአሁን ወጣት ተበድሏል። እንደው የድሮ እንደው እናቶች ሎሚ ሲወረወር ይገባቸው ነበር። እንደው በአሁኑ ጊዜ ግን ያላችሁ ወጣቶች እንደው እንደምንም ተጣጥራችሁ እንደው ሎሚ ወይ lemon ሳይሆን እንደው ከተቻላችሁ እንደው በጥምቀት lemon color የሆነ መኪና እንደው ብትሸልሙ ነው የሚያዋጣችሁ እንጂ ይሄ ሎሚ ጥቅም የለውም። እንደው ጨርሻለሁ።
ሎሚውን እስቲ ወርውሪብኝ ማለት ነው። አዎ፣ እኔ ላይ ወርውሪ። ለምን? ምክንያቱም አማ ላይ ሎሚ ይወረወርበታል እንጂ አይወረውርም። ገብቶሻል አይደል? እንኳን አደረሰሽ። መልካም የጥምቀት በዓል።
የአሜሪካ ሕዝብ ንቆኛል፣ ደፍሮኛል። ብታምኑም ባታምኑም ከዋይት ሃውስ ውጣ ብሎኛል። ለጥምቀት ያልሆነ ቀሚስ ይበጣጠስ፣ ለዶናልድ ትራምፕ ያልሆነ አሜሪካም ይፈራርስ። መላኒያም እንዳላይ ብላኛለች እቺ ስደተኛ። ኢትዮጵያ እንኳን መጥቼ የኢትዮጵያ ሞዴሎች ላይ ሎሚ እንዳልወረውር ኢትዮጵያኖች ተቀይመውኛል። በኮብልስቶን አናቴን ይፈነክቱኛል። አጥፍቻለሁ፣ በድያለሁ። ሰው ጥፋቱን ያካመነ ጥፋቱን የሚያምን ሰው ቦርኮና ስደተኛ ብቻ ነው። አመሰግናለሁ።
በመጀመሪያ እንኳን ለጥምቀት በዓል በሰላም አደረሰሽ። ሎሚ ከመወርወሬ በፊት ሎሚ በኋላ ከወረወርኩ በኋላ ከአንተ ጋር መሆን አልፈልግም ካልሽ እኔ ይሄ ሎሚ ለማግኘት ብዙ ቦታ ሄጃለሁ፣ ተንከራትቻለሁ፣ የትራንስፖርት አውጥቻለሁ፣ ጊዜ ገድያለሁ። የሎሚው ዋጋ ታመጫለሽ፣ ገንዘቤን ታመጫለሽ፣ አልፋታሽም።
Well, back in the day when I was in Ethiopia for the Timkat festival, what struck me the most was the Ethiopian lemon was organic, and the Ethiopian women were also organic. They used no makeup, and their looks messed you up.